ኢትግድፈነ ወኢትቅሠፍነ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሚያዝያ 30 አረማውያን አካሉን በበሬ አስጎትተው ሥጋው ተቆራርጦ እስኪያልቅ ድረስ ያሰቃዩት፣ የቀረውን አካሉን በእሳት ያቃጠሉት፣ የከበረች ወንጌልን የጻፈ፣ በግብፅ ምድር ያሉ ጣዖታትን እንደ አንበሳ በድምፁ ፈጽሞ ያጠፋቸው፣ እስከ ኢትዮጵያ ድረስ መጥቶ ወንጌልን ያስተማረ ወንጌላዊ ቅዱስ ማርቆስ በሰማዕትነት አረፈ። ማርቆስ ማለት አንበሳ፣ ንብ ማለት ነው። የቀድሞ ስሙ ዮሐንስ ነው። እናቱ ማርያም ቅዱሳን ሐዋርያትን ታገለግል ስለነበር ቤቷንም ለጸሎት እንዲሁ አድርጋ አደረገች። ቅዱስ ማርቆስ በትውልዱ ዕብራዊ ሲሆን ቤተሰቦቹ ግን ይኖሩ የነበሩት በሰሜን አፍሪካ ቀሬና በተባለች በዛሬዋ ምዕራባዊ ሊቢያ ጠረፍ አካባቢ ነበር። ነገር ግን የሰሜን አፍሪካ ዘላን ጎሳዎች የሆኑት በርበሮች በየጊዜው ከተማቸውን እየዘረፉና ጥቃት እየሰነዘሩ ሲያስቸግሯቸው እናቱ ማርያም እና አባቱ አርስጦብሎስ ወደ ትውልድ አገራቸው ኢየሩሳሌም በመመለስ በዚያች መኖር ጀመሩ። ቅዱስ ማርቆስ በዚያው ስላደገ በዘመኑ ይሰጥ የነበረውን ትምህርት ተምሯል። የላቲን፣ የግሪክና የዕብራይስጥ ቋንቋዎችን በደንብ ያውቅ ነበር። ወንጌልን መጀመሪያ ከጌታችን በኋላም ከቅዱሳን ሐዋርያት እየዞረ ስለተማረ ንብ ተብሏል። አንበሳ የተባለበት ምክንያት አንበሳ ላህምን እንደሚሰብር ማርቆስም እንዲሁ በላም አምሳል ተሰርተው ሲመለኩ የነበሩ የግብፅ ጣዖታትን ሰባብሮ አጥፍቷልና ነው። ጌታችን በይሁዳ አውራጃዎች እየተዘዋወረ ሲያስተምር ቅዱስ ማርቆስ ያን ጊዜ ገና ሕፃን ነበር። ለዚህም ነው ጌታችን መከራ መስቀሉን እየተቀበለ ወደ ቀራንዮ ሲሄድ ማርቆስ ዕርቃኑን በነጠላው ሸፍኖ ሲከተለው አይሁድ ሊይዙት ባሰቡ ጊዜ ጨርቁን ጥሎ ራቁቱን የሸሸው። ሐዋርያት ዓለምን ዕጣ በዕጣ ተከፋፍለው ሲወጡ ቅዱስ ማርቆስ በበርናባስ አቅራቢነት ከቅዱስ ጳውሎስ ጋር በመጀመሪያው ጉዞ በ46 ዓመተ ምህረት ለስብከተ ወንጌል ወጥቶ ነበር። ነገር ግን ጵንፍልያ በምትባል ከተማ ላይ እናቴ ናፈቀችኝ ስላለ በርናባስ ይዞት ወደ ኢየሩሳሌም ተመልሷል። ሐዋርያት ሥራ 13 ከቁጥር 13። ነገር ግን ሐዋርያት ከሄዱበት ተመልሰው ስላደረጓቸው ታምራት ሲናገሩ ሲሰማ ተጸጸተ። ድጋሚም ከበርናባስ ጋር ሄደ። በርናባስም ካረፈ በኋላ ወደ ሮሜ ሄዶ ቅዱስ ጴጥሮስን ተቀላቅሎ ደቀ መዝሙሩ ሆነ። በዚያም ቅዱስ ጴጥሮስ የተረጎመለትን ወንጌል ጻፈ። በሮሜ ሀገርም አስተማረበት። ከዚያም በኋላ በጌታችን ትእዛዝ በ60 ዓመተ ምህረት ወደ ሰሜን አፍሪካ መጥቶ እስክንድሪያ ደረሰ። ከዚህም በኋላ በጌታችንም ትእዛዝ በ60 ዓመተ ምህረት ወደ ሰሜን አፍሪካ መጥቶ እስክንድሪያ ደረሰ። በሀገሪቱም አምልኮተ ጣዖት በስፋት ተንሰራፍቶ ስለነበር ወንጌልን እንዴት አድርጎ መስበክ እንዳለበት እያሰበ በከተማ ሲዘዋወር የእግሩ የጠፍር ጫማ ተበጠሰበትና ለአንድ ሰፊ ሰጠው። ጫማ ሰፊውም ሲሰፋ እጁን ስለወጋው ኤስታዎስ ብሎ በዮናታውያን ቋንቋ ጮኸ። ትርጉሙ አንድ አምላክ ማለት ነው። ያን ጊዜ ቅዱስ ማርቆስ ጫማ ሰፊውን ለመሆኑ አሁን የጠራኸውን አምላክ ታውቀዋለህን? ብሎ ጠየቀው። ጫማ ሰፊውም ሲሉ ሰማለሁ እንጂ አላውቀውም አለ። ቅዱስ ማርቆስም የቆሰለች እጁን በታምራት ፈወሰውና ወንጌልን ሰበከለት። እርሱም ወደ ቤቱ ወሰደውና ለቤተሰቡ ጭምር ወንጌልን ይሰብክ ዘንድ ጋበዘው። ቅዱስ ማርቆስ ወደ ጫማ ሰፊው ስሙ አንያኖስ ይባል ነበር፣ ሂዶ ወንጌልን ሰበከ። በግብፅም የመጀመሪያዋ ቤተ ክርስቲያን በአናንያስ ቤት ተመሰረተች። ቅዱስ ማርቆስ በእስክንድሪያ ወንጌልን ሰብኮ አገልጋዮቹን ሹሞ ወደ ሰሜን አፍሪካ ሌሎችም አምስት አገሮች ሄዶ ወንጌልን ሰበከ። ወደ ትውልድ አገሩ ቀሬናም ሂዶ ሰብኳል። ከ2 ዓመትም በኋላ ወደ እስክንድሪያ ቢመለስ ክርስቲያኖች ጸንተው ቤተ ክርስቲያን ሰርተው አገኛቸው። ከሃዲዎችም ሊገድሉት ሲሞክሩ እየተሰወረባቸው እየወጣ ወደ አምስት አገራት እየደረሰ ይመለስ ነበር። ነገር ግን የትንሣኤ በዓል ለማክበር ወደ እስክንድሪያ መጥቶ ቤተ ክርስቲያን ውስጥ ገብቶ እየቀደሰ እያለ ጣዖት አምላኪዎች ሰብረው ገብተው ይዘውት አንገቱን አስረው ቀኑን ሙሉ ከተማውን እየጎተቱ ሲያዞሩት ዋሉ። በቀጣዩም ቀን እንዲሁ አስረው መሬት ለመሬት ሲጎትቱት ስለዋሉ በዚያው አረፈ። እሳት አንድደው ሥጋውን ሊያቃጥሉት ሲሉ ኃይለኛ ዶፍ ዝናብ ስለወረደ ጨረቃና ፀሐይም ስለጨለሙ አረማውያኑ ፈርተው ሸሹ። ቅዱስ ማርቆስ ሰማዕትነትን የፈጸመው በ68 ዓመተ ምህረት ሚያዝያ 30 ቀን ነው።
የወንጌላዊ ቅዱስ ማርቆስ ረድኤትና በረከት ይደርብን፣ በጸሎቱ ይማረን፣ አሜን። ዳግመኛ በዚች ቀን የቅዱስ ማርቆስን ወላጆች እናስባቸው ዘንድ ይገባል። ቅዱስ አርስጦቦሎስ ወይንም አባቱ፣ የጌታ ቅን አገልጋይ የነበረ፣ ቅድስት ማርያም እናቱ፣ ከ36 ቅዱሳን አንስት አንዷ፣ ጌታችንን ያገለገለች፣ ቤቷን ለሐዋርያትና ለጌታ በስጦታ ያበረከተች ቅድስት ናት። ቤቷም ወይንም ጽርሐ ጽዮን የመጀመሪያዋ ቤተ ክርስቲያን ስትሆን ይህች ቤት መንፈስ ቅዱስ ወርዶባታል። የእመቤታችንም ግንዘትም ተከናውኖባታል። እግዚአብሔር ከሐዋርያው ቅዱስ ቤተሰብ በረከት ያድለን። ሚያዝያ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ማርቆስ ሐዋርያ፣ ቅዱስ አርስጦቦሎስ አባቱ፣ ቅድስት ማርያም እናቱ። ወርኃዊ በዓላት፦ ቅዱስ ዮሐንስ ወይንም መጥምቀ መለኮት፣ አባ ሳሉስ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት። እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኩ ጊዜ ሮዴ የሚሏት አንዲት አገልጋይ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችውም ነበር። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። የሐዋርያት ሥራ ምዕራፍ 12 ከቁጥር 12 እስከ 14። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።